ጀምር።
እሺ አንገሰው፣ አመሰግናለሁ። ዓለም አቀፍ ተቀባይነት ወይ ያጣውን ቅቡልነት ከመመለስ አንጻር ብቻ አይደለም መታየት ያለበት፣ ሌሎች ሁለት ተጨማሪ ነገሮችም አሉ። አንደኛው ሰውየው ራሱና የፖለቲካ ስልጣኑን ካቆመበት ርዕዮተ ዓለም አንጻር ሊታይ ይችላል። ሁለተኛው እንዳልከው ቅቡልነትን የመመለስ ጉዳይ ነው። ሶስተኛው አብይ አህመድ አሁን እያካሄዳቸው ካሉ ተግባሮች እና ብልጽግና እያካሄደው ካለው ትልቁ አጀንዳ ትግራይን በሁለተኛ ዙር ማጥፋትና ማውደም ነው። ስለዚህ እነዚህ ሶስት ተግባሮችን ከማሳካት አንጻር እንዴት ሆኗል፣ ምን ላይ ሳክቷል፣ ምን ላይ አልተሳካም ብለን ማየት ጥሩ ይመስለኛል። ከመጀመሪያው አንጻር አብይ አህመድና ብልጽግና ርዕዮተ ዓለም የሚባል ነገር የለውም። ግን በ strictly በሳይንሳዊ ቋንቋ ርዕዮተ ዓለም የለውም። ነገር ግን እንደ ርዕዮተ ዓለም የሚወስዳቸው ስድስት ዋና ዋና ነገሮች አሉ። እነሱም አንደኛ ጥንቆላ ቀመስ የሆነ፣ occultist የሆነ፣ ራሱን ትንቢት የተነገረለት፣ ታሪክ የመረጠው፣ አምላክ የመረጠው ሰው አድርጎ የማሰብ አንዱ ነገር ነው። ሁለተኛው ዘመናዊ የስነልቦና ሳይንስና አነቃቂ ንግግሮችን፣ በተለይ እንደነ ዶክተር ምህረት ደበበ አይነት ሰዎች አነቃቂ ንግግር፣ ሳይንሳዊ የስነልቦና ሳይንስ እንዲሁም ሌሎች ሌሎች ነገሮች እየቀመሩ ይህን ሰውዬ ልዕለሰብ አድርጎ የማቅረብ፣ ለኢትዮጵያ የሰጣት አንዳች ታላቅ ስጦታ እንደሆነ አድርጎ የሚያቀርብ አስተሳሰብ መዋቅር አለ። ይሄኛው ሁለተኛው የርዕዮተ ዓለሙ አካል ነው። ሶስተኛው የብልጽግና ወንጌል አስተማሪዎች ናቸው። የብልጽግና ወንጌል አስተማሪዎች ላይ ምን አይነት ነገር አለ? አፍአዊ የሆነ ገለጻን በመስጠት በአፍህ ስላልከው አንድን ነገር ይሆናል፣ ይፈጸማል ብሎ የማመን፣ ወይ ደግሞ በእንግሊዝኛው ምን ይሉታል? As we say it, we receive it። ስለዚህ ትግራይን አውድሜያታለሁ ብሎ በተናገረ ቁጥር ትግራይን እንዳወደም አድርጎ ያስባል። ኢትዮጵያን ወደ ከፍተኛ ማማ፣ የእድገት ማማ አድርሻታለሁ ሲል ያደረጋት የሚመስል ያሳሰብ መዋቅርም አለ። አራተኛው የፋሽስት የአምሃራ ልሂቃን የአስተሳሰብ እና የትርክት ጉዞ ነው። ይህም የኢትዮጵያ አዳኝ ታላቅ መሲህ እንዲሁም ሙሴ ያሉትን ሰው እስካሁን ድረስ የት እንዳስገቡት እናውቃለን። ግን አሮን አድርጎ የማሰብ ነገር አለ። ይሄም አንደኛው የሱ የርዕዮተ ዓለም መዘወር ነው። አምስተኛው በጣም በሚያሳዝን ሁኔታ የተከበረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ላይ መሰረት ያደረገ፣ ነገር ግን ይህን አስተምህሮ በጣም በተጣመመ መልኩ በመውሰድ፣ ነገር ግን አንድን ብሔርና አንድን ሕዝብ በጣም ጽንፈኛ የሆነ የጥላቻ ሰበካን የሚሰብኩ እንደነ ዲያቆን ስል ይቅርታ ይደረግልኝ፣ ዲያብሎስ ማለት ይቀለኛል፣ ግን ዲያቆን ተብሎ ስሙ ስለሰጠው ዲያቆን ዳንኤል ክብረት የሚመሩት ማዕከሉ ቤተ መቅደስና ቤተ ክርስቲያን ላይ ያደረገ ሰይጣናዊ ስራ የሚሰራ ቡድን ደግሞ አለ። ይሄም አንዱ የርዕዮተ ዓለሙ አካል ነው። ስድስተኛው አንድም በፍርሃት ስለፈሩ ብቻ፣ ሌላውም በየዋህነት አብይን የሚቀበሉ የኦሮሞ ተወላጆች አሉ። ከነዚህ ውጭ ደግሞ በጥቅምና በሆዱ ተገዝቶ የሚንቀሳቀስ የነቃ የኦሮሞ ልሂቃን አብይን የኦሮሞ ሕዝብ የዘመናት የታሪክ ጥያቄ መላሽ አድርጎ የሚያቀርብ ማህበረሰብ የሚያቀነቅነው ideology አለ። ስለዚህ የአብይ ideology ሲባል የእነዚህ ስድስት ቅመሞች ኮክቴል የተሰራ ነው። ስለዚህ እነዚህን የሚገባቸው ክብርና ድግስ ከመስጠት አንጻር አንድ በህገ መንግስት የተቋቋመ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ተወካዮች ይኖሩበታል ተብሎ የሚታሰብ ምክር ቤት አውጥቶ አደባባይ ላይ አውጥቶ በማስቀመጥ ይህን ከማሳካት አንጻር እነዚህ ideology ዎች ደስተኛ አድርጓቸዋል። ስለዚህ በዚህ አንጻር አብይ ተሳክቶለታል ማለት እንችላለን። ሌላ ሁለት ተጨማሪ ነገሮችም አሉ። አንደኛ የህዝበኛ የሆነው የፖለቲካ ቅኝቱ ሁሌ የሚወስደው ወዴት ነው? ወደ አደባባይ ነው የሚወስደው። ይህም ደግሞ ሌላ ነገር ጋር የሚያገናኘው ነገር አለ። ፋሽስቶች አንዱ ዋናው hallmark of their identification እና መለያቸው ምንድን ነው? አደባባይ ጋር ያላቸው ቁርኝት ነው። በቅርቡ ያለው ዘመዳችን ኢሳያስ አፈወርቂን ብናይ ሁሉ ነገሩን አደባባይ ላይ ነው የሚጨርሰው። ለምን? ከአደባባይ በመለስ ያሉ ተቋማዊነት፣ ስርዓት፣ አሰራር የሚባሉ ነገሮች ስለማይቀበሉ ሁሌም አደባባይ ላይ በሚያደርጓቸው ነገሮች reassure ያደርጋሉ፣ ራሳቸውን ያረጋግጣሉ፣ ተቀባይ እንዳላቸው፣ ሰው እንደሚፈራቸው፣ እንደሚያከብራቸው። ለምን? አደባባይ ላይ ልክ አሁን መስቀል አደባባይ እንዳደረገው አለ የተባለ machine gun ጠምዶ ወታደሮች ቢይዙ ነፍስ የሚያጠፉ የሚመስሉ ወታደሮችን ከቦ የተለየ ሀሳብ መቼም የሚያቀርብ ሰው የለም። ስለዚህ ፋሽስታዊ ማንነቱንም እግረ መንገዱ ያረጋገጠበት ነው እና ከዚህ አንጻር ስኬታማ ሆኗል። ነገር ግን ያጣውን ዓለም አቀፍ ቅቡልነት፣ ተመርጫለሁና ህጋዊ በድምፅ የተመረጠ መንግስት ነው የሚለውን ነገር ግን ከማሳካት አንጻር ግን ጭራሽ አልተሳካለትም። ለምን ቢባል ከመነሻው ምርጫው ምርጫ አልነበረም። Almost አንድ አምስተኛ የምርጫ ጣቢያዎች ምርጫ አልተካሄደባቸውም። ከአምስት መራጭ ሊሆን የሚችል ሰው አንዱ አልመረጠም። ኦሮሚያ ክልል ውስጥ ትልቁ size ያለው የተመራጮች የፓርላማ ወንበር ያለው ኦሮሚያ ነው፣ 148 ወንበር ያለበት። እዚህ ክልል ላይ በብቸኝነት ነው የተወዳደሩት። ትልቁን ተገዳዳሪና ተፎካካሪ ሊሆኑ የሚችሉት ፓርቲዎች OLF ን ወይ ኦነግንና ኦፌኮን እንዲወጡ በማድረግ መሪዎቻቸው በማሰር፣ ተጽዕኖ ፈጣሪ ግለሰቦች እንዲሞቱ በማድረግ ምርጫ እንዳይካሄድ አድርጎታል። በትልቁ በትልቁ የምርጫ ሂደቱን እንኳ ያየን፣ የተመረጡበት ቦታ ያየን እንኳ እንደሆነ ማአት የምርጫ ሂደት ግድፈት ያለበት ነበረ። ግን ከዛ ባሰ ግን ይሄ ስርዓት ምርጫና ዲሞክራሲ ጠል ነው። ዲሞክራሲና ምርጫ ጠል ከመሆኑ የተነሳ ትግራይ ለዚህ ሁሉ መዓትና መከራ የተዳረገችው ለምንድን ነው? የራሴን መንግስት፣ የራሴን እድል በራሴ የመወሰን መብቴን ተጠቅሜ ምርጫ መርጣለሁ ስላለች ነው። ስለዚህ genocide ምርጫ ስለመረጠ አንድ ክልል ላይ የ genocide አዋጅ ያወጀ መንግስት ተመርጫለሁና በዓለ ሲመቴ ላይ መጥታችሁ እውቅና ስጡኝ ብሎ እንዴት ተቀባይነት ሊያገኝ ይችላል? ምክንያቱም ትልቁ ዴሞክራሲ በለው ምርጫ በለው ትልቁ ጉዳይ ምንድን ነው? የህዝብ፣ ስለ ህዝብ፣ ለህዝብ የምታካሄደው ጥቅሙን የምታስከብርበት mechanism ነው። በትልቁ ግን ህዝብ እየጨፈጨፍክ ነው ያለው፣ አገር እንደ አገር እየበተንክ ነው ያለው። ስለዚህ ማንም የሚያምንህ ነው? ሌላው ቢቀር አሁን አንዱ አስቂኝ ነገር ለምዕራባውያን ይሄ መልእክት by the way ለምዕራባውያን የዲሞክራሲ credential አለኝና በዚህ እውቅና አገኛለሁ ነው። ለምዕራባውያን ግን ትልቁን ልታሳምነው የምትችለው ነገር አፍርሰዋል፣ አድርገዋል። ምን genocide ፈጽመሃል። ስለዚህ genocide እየፈጸምክ በአንድ መልኩ ደግሞ አይ በዲሞክራሲ የተመረጥኩ ነኝና ይሁንታ ስጡኝና ያጣሁትን ቅቡልነት ስጡኝ ማለት ምን ማለት ነው? ሰዎችን በጅምላ እየጨፈጨፍክ እኔ እኮ የቁንጫ ደም የማላፈስ የእንስሳ መብት አክባሪ ነኝ ብሎ እንደመመጻደቅ ነው። ስለዚህ ይሄኛውንም ምንም ቅቡልነት ሊያገኝ አልቻለበትም፣ ወድቆበታል። እንዲያውም crisis ነው የሆነበት። በአደባባይ ነው የተጋለጠው። እስካሁን ድረስ በተለያዩ መድረኮች ተበጣጥሶ ይታዩ የነበሩ የአምባገነንነት፣ የፋሽስትነትና የእኔነት አስተሳሰቡን ጥቅልል አድርጎ በአንድ መድረክ፣ በአንድ ድግስ፣ ለዛውም ረሃብ፣ ህዝብ በረሃብ እየሞተ ያለ በደገሰው ድግስ ራሱን አጋልጦ ሰጥቷልና።
ሚሊዮኖችን አውጥቶ።
ሚሊዮኖችን አውጥቶ። እንዲያውም አንዱ ሪፖርት ያየሁት ምንድነው፣ 150 ሚሊዮን ለአበባ መደገሻ፣ ለአበባ ብቻ 150 ሚሊዮን። እና ያላቸው ምንድነው፣ ቆጥባችሁ ተጠቀሙ ነው ያላቸው። እዚህ ትግራይ ላይ ኢትዮጵያዊ እንዳልሆን ሁሉ ያ ሁሉ እሳት ወርዶብን እንዳልተቃጠል አሁንም በረሃብ እያለቀ ነው ያለው። ስለዚህ እንዲያውም አንደኛው ሪፖርተር ምንድን ነው ያለው፣ በ100 ዓመት ገደማ ከአጼ ኃይለ ሥላሴ የ1920ዎቹ coronation በኋላ የዚህ አይነት ንጉሳዊ በዓል ወይ ደግሞ በዓለ ሲመት በምስራቅ አፍሪካ ታይቶ አያውቅም ነው ያለው። ስለዚህ ራሱን ያጋለጠውና ቅቡልነቱም ከስሯል። ሶስተኛው፣ ሁለተኛው ዙር የትግራይ ህዝብን በዘር ማጥፋት ለማነሳሳት ይጠቀምበታል ይሄ መድረክ። እስካሁን ድረስ በወሬው በፕሮፓጋንዳው ላደነዘዛችሁ ሰዎች አሁንም ልጆቻቸው እየላኩ እየተማገዱ ነው። አሁን as we speak እየተናገርን ባለን እንኳ በሺዎች ማአት ኢትዮጵያውያን እያለቁ ነው ያሉት። የእኛዎቹ መስዋዕት ሲከፍሉ ለነጻነት ነው። እነሱ ግን ወገናቸውን ለማጥፋት ሲሉ ላልተቀደሰ ዓላማ እያለቁ ነው ያሉት። ስለዚህ አስቀድሞ ላደነዘዘው አድርጎታል። ምንም ማድረግ አይቻልም። ከዛ በተጨማሪ ግን፣ ከዛ ባለፈ ግን ድል አደርጋለሁ፣ ኢትዮጵያን አድናለሁ፣ ተመልሼ ትግራይን በቁጥጥር አስገባለሁ የሚለው ነገር ግን አውደ ውጊያ ላይ እየተፈጸመ ያለው ሂደት ከአፍአዊ ፉከራ የበለጠ ስለሆነ ምንም ሊቀይረውም ሊያመጣውም ለውጥ የለም። ስለዚህ በሁለቱ ዋና ዋና መድረኮች ከስሯል ማለት እችላለሁ።
መልካም፣ እንግዲህ በነዛ ያው ያሳካቸው።